የለበስሽው እኮ።
እና ቢሆንስ እኔ ወንድ መሆን አልችልም እንዴ?
ኧረ አትቀልጂ። ልብስሽ
ሩቅ ምስራቅ ያለች አፋር አፋሯን ወድጄ።
አመመሽ እንዴ? ምን ሆነሽ ነው? እግዚአብሔር አዶኒ ፊት የማይሆን ነገር አታሳይሽ።
Okay፣ ዘፈን ልቀይርልህ።
ምን እየሆንሽ ነው ደግሞ ዛሬ ደግሞ?
አንቺን ነው ቤቴን ቤቴን ባልኩኝ አኑሼ የኖርኩት። ምንድን ነው?
አረ በማርያም ምን ሆነሽ ነው አንቺ ግን? ይሄ ነገር ግን ወዴት እየወሰደሽ ነው?
ቤቴን ቤቴን ባልኩኝ ርቄ
አሁን አውልቂ በቃ፣ አትቀልጂ በቃ።
ማለት በቃ አሁን አዶኒን አንድ ለቅሶ አልፈልግም። አዶኒ እንዳያለቅስ።
እንደዚህ ነሽ ውጭ ልቶች
ጓደኞች እኮ ትምህርት ቤት የተማርኳቸው ወንዶች ስለሆኑ እነሱ ጋር ለመመሳሰል ፈልጌ ነው። እነሱ ደግሞ ሰላም ሰላም፣ ውድ የዩቱብ ተከታታዮቻችን እንዴት ናችሁ? ደህና ናችሁ ወይ? አለን እኛ እግዚአብሔር ይመስገን። እንዴት ነው ቤተሰብ? እንደምታዩ ዛሬ እንግዲህ የባሌ ልብስ ለብሻለሁ እና ማለት ነው። አዶንዬ ተኝቶ ነበር፣ አሁን ተነሳ። አባትህ እንዳልመስል አዶኒ፣ እኔ እናትህ ነኝ። እና ቤተሰብ ዛሬ ባሌን prank ልናደርገው ነው አብረን። የእናንተ እገዛ ያስፈልገኛል። እና አሁን እዚህ በር ላይ ወጣ ብሏል፣ ይመጣል። ምንድን ነው የምለው? ዛሬ የማገኘው ሰው አለ፣ ልጅህን ያዝ፣ እንደዚህ ለብሼ ነው የምወጣው ነው የምለው። እሱ ምን አይነት react እንደሚያሳይ አብረን እናያለን ቤተሰብ። አዶንዬ ደግሞ እየረበሸ ነው። እንዴት ነው ጫማ ምናምን እንዴት ነው? አምሮብኛል። እና ቤተሰብ እንደዚህ ፏ ብዬ ወንዶች ብቻ ለካ ወንዶች ሲለብሱ ዘና ብሎ ነው የሚሄዱት። ቤተሰብ የእኛ ሴቶች ልብስ ነው የሚያጣብቀን ከቀሚስ እስከ ሱሪ። እስኪ አባቴ ና ብርቱካን ብላ፣ ብርቱካን ብላ አዶንዬ። እና ቤተሰብ እንደምታዩት ዛሬ ያው እንደዚህ ብያለሁኝ። ከዛ ሲመጣ እንዲልና ዛሬ የማገኘው ሰው አለ ምናምን ምናምን ብዬ እንደ ወንድ ድምፄ ለመቀየር ሞክራለሁ። በቃ የሌላ act ነው ማሳየው። አሁን እጠራዋለሁኝ፣ ይመጣል። ምን እንደሚል አብራችሁ ታያላችሁ። እንጥራው። ጊዮን፣ ጊዮን፣ ጊዮን ና። Peace ነው። በነገራችን ላይ እዛ ጋ ካሜራ አስተካክያለሁ። ቪዲዮ ሰርተን የሚሄድበት ቦታ ስላለ የመጀመሪያ ቪዲዮ እንስራ ብዬ ነው። ሰላም በላቸው ቤተሰብ።
ሰላም ቤተሰብ እንዴት ናችሁ?
ያው እዛ ዞር ብላችሁ ሰላም፣ ዞር ብለህ ሰላም።
እንደዚህ ሆነሽ ነው ታዲያ ቪዲዮ ምሰሪ?
ችግር የለውም። ሰላም በላቸው።
እሺ ሰላም ውድ ቤተሰቦቻችን እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። የምርሽ ነው ካሜራ እንትን ብለሽ?
ያው እዛ ጋ ያው ደቂቃ እዚህ ጋ ማየት ትችላለህ። ሰላም በላቸው።
እሺ ምን ሆነሽ ነው ግን? ልብሴን ደግሞ
አውራ አሁን ዝም ብለህ ሰላም በላቸው። የሚሄድበት አለኝ።
እሺ ሰላም ውድ ቤተሰቦቻችን እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። ውድ ቤተሰቦች እንኪ ሰላም ነው።
እና ቤተሰቦቻችን እንዴት ናችሁ? ደህና ናችሁ? እንዴት ነው? ዛሬ የምሄድበት አለኝ።
ምን ሆነሽ ነው? ልብሴን
የማገኛቸው ጓደኞች አሉኝ እና እነሱ እንደዚህ የሆነ
የኔን ቡርታ ልታኪ ነው እንዴ? እንደዚህ ነሽ ልወጪ? ማርያም ነው ወጪ።
ወንዶች ፎቶ ሲነሱ እንዴት ነበረ?
ኧረ ስርዓት ያዢ፣ ማይፖሰት ነገር አትስሪ ፍቅር።
ማለት oh my God።
ሰዓቴን
እና ቤተሰቦቼ እንዴት ነው? አምሮብኛል። ምንድን ነው ችግሩ? እንደዚህ ብዬ ነው።
ኧረ ምንድን ነው ይሄ እኮ ለአንቺ የሚመጥን አይደለም።
እንትን ይላል ወንዶች እንትን ሲወጡ የሆነ ቁጭ ብላ
ምን ሆነሽ ነው?
አንተ relax ያደርግ የለ እንዴ? እና ቤተሰብ እናንተ ፊት እንደዚህ እኔ ቆይ እኔ ነፃነት ማግኘት የለብኝም? እንደዚህ ለብሼ ቦታ ችግሩ ምንድን ነው?
ኧረ እኔ ማር ምን ሆነሽ ነው እንዴ? የሆነ ሙሉ እኮ የሆነ የኔን የለበስሽው እኮ።
እና ቢሆንስ?
ወንድ መሆን አልችልም እንዴ?
ኧረ አትቀልጂ። ልብስሽን
ሩቅ ምስራቅ ያለች አፋር አፋሯን ወድጄ።
አመመሽ እንዴ? ምን ሆነሽ ነው? እግዚአብሔር አዶኒ ፊት የማይሆን ነገር አታሳይሽ።
Okay፣ ዘፈን ልቀይርልህ።
ምን እየሆንሽ ነው ደግሞ ዛሬ ደግሞ?
አንቺን ነው ቤቴን ቤቴን ባልኩኝ አኑሼ የኖርኩት። ምንድን ነው?
አረ በማርያም ምን ሆነሽ ነው አንቺ ግን? ይሄ ነገር ግን ወዴት እየወሰደሽ ነው?
ቤቴን ቤቴን ባልኩኝ ርቄ።
አሁን አውልቂ በቃ፣ አትቀልጂ በቃ።
ማለት በቃ አሁን አዶኒን አንድ ለቅሶ አልፈልግም። አዶኒ እንዳያለቅስ።
እንደዚህ ነሽ ውጭ ልቶች
ጓደኞች እኮ ትምህርት ቤት የተማርኳቸው ወንዶች ስለሆኑ እነሱ ጋር ለመመሳሰል ፈልጌ ነው። እነሱ ደግሞ ደስ አይላቸውም ታውቃለህ። እንደዚህ ሴት ልጅ ጥብቅ ያለ ልብስ ስለብስ ደስ አይላቸውም።
የምን ስለምን ጓደኛ የምታወሩ? ሲቀጥል ልብስ የለበስሽው ልብስ ይኸው ፍቅር፣ እኔ በቃ ማርያምን
እነሱ እንደዚህ ነው የሚለብሱት። እነሱ እንደዚህ ነው የሚለብሱት። ተው ተው፣ ባባ ምን አረገ?
ይኸው እንደዚህ ለብሳ ልውጣ እያለች ፍቅር ምን እየሆንሽ ነው? ኧረ ዛሬ ደግሞ ምንድን ነው? በዚህ mood ደግሞ መጣች።
ተው እንጂ አሁን ማለት ነው ቪዲዮ ይሄን ብፖስተውም ፖስተው ካልፖስተው ግን እኔ የማወጣበት አለኝ ማስጠነቀቅ ነገር አዶንዬ እንዳያለቅስ አንድ ሁለት ብለን እንመጣለን ጓደኞቼ ጋር። ምንድን ነው? ምን እሺ ነው አንተ?
አንድ ሁለት ብላችሁ ምን እሺ፣ አራድዬ ቋንቋም ተማርሽ። ኧረ ቧጥጃጃ ቁጭ በቃ ስነ ስርዓት የሚያስጠላብሽ ነገር
ቤቴን ቤቴን ባልኩኝ አንሼ ኖርኩት፣ አንሼ የኖርኩት፣ አንሼ የኖርኩት።
ኧረ ይሄ ቪዲዮ ወዴት እየወሰደሽ ነው? ቆይ ተረጋጊ፣ ቁጭ በይ እስኪ። ቁጭ በይና እንነጋገር። እሺ ምን እየሰራሽ ነው ግን?
የዘንባባ ማር ነሽ ወለላሽ የረጋ አልደርስብሽ አልኩኝ እጄን ብዘረጋ እጄን ተው እንዴ! አባ ምን ነክ ነው? ያማል እንዴ? አንተ ደግሞ ምን ነክ ነው?
አውልቂ ቁጭ በይ፣ ማርያምን አውልቂ።
ስነ ስርዓት ያዝ። ምን አንተ ደግሞ ምንድን ነው? ምንድን ነው? በቃ እኔ ሲያምርብኝ አትወድም ሲጀመር።
ምን እየሆንሽ ነው ግን ዛሬ ደግሞ?
ነነነ ስነ ስርዓት ያዝ።
ቁጭ ቁጭ በይ በቃ። አዶንዬ ፊት አትረብሽ። በቃ ቁጭ አድርጊ።
ምንድን ነው? እኔማ ዛሬ ወንድ ያለው የምትነካኝ ከሆነ እንተያያለን እንግዲህ።
እንደዚህ ሆነሽ አትሄጂም እኮ። የኔ ፍቅር ምን እየሆንሽ ነው ግን?
እኮ አዶኒ አዶኒ ነይዞማና ነይዞማ ነይዞማ ለባል ነይዞማ አዶኒ ነይዞማ ነይዞማ።
ና ና ና ባባ ና አውልቂ ቀይሪ።
ትፈልገኛለህ? ኧረ ባባ እየወደቀ ተዋት። እሱ ምን አረገ? ፍቅር ልቀቀው በቃ ልጄን። አንተ ልጄና እኔ ነፃነት ነስተናል ሲጀመር። ተወው በቃ ና ያ እንጨፍር።
አንቺ እንደምትጨፍሪ እኮ ጨፍር እያለ ነው።
ና አዶኒ።
ተይ።
ለንዳ ሽምንቧ ሽምንቧ ነይዞ አለማለት።
አንቺ ልጁ ምን እያስተማርሽው ነው ግን? ነይ ቁጭ በይ።
ተው ቆይ አንተ ችግር ምንድነው?
ቁጭ በይ።
ከኔ ጋር ትፈልገኛለህ?
ለምንድን ነው ግን አዶኒ ፊት ግን እንደዚህ የምትሆኚው ግን የማይሆን ነገር የምታደርጊው?
የማይሆን ነገር ነው እንዴ?
በቃ አውልቂ እንደዚህ ለብሰሽ ለምንድን ነው?
የማይሆን ነገር ነው እንደ ሲጀመር የማይሆን ነገር የሚባለው እኮ ራቁቴን ብወጣ ወይ አጭር ብለብስ ወይ የሚያጣብቅ፣ ይሄ እኮ relax ያደረገ ልብስ ነው የለበስኩት። ችግርም እንደው ከኔ ጋር አንተውልኝ ንግግርን አስተካክል በቃ።
ይሄ እኮ የኔ ፍቅር አይደለም የማየዋ ይሄ እኮ ታዲያ ያንቺ የሆነ ነገር አንድ ነገር እንኳን አትለብሽም። ሙሉ የኔ ልብስ ይለበሳል።
ማለት? ያንተ ማለት የኔ ነው።
እሱማ እኮ ያውቃለሁ የኔ ፍቅር።
እና ካወክ ምንድን ነው የምትለኝ? አሁን እሄዳለሁ። ትፈቅድልኛለህ አትፈቅድልኝም?
አረ ወንድ ነው የመጣ ብለው ጥለው ነው የሚሮጡት።
ኧረ እነሱ እንደዚህ እንደምለብስ ነው የሚያውቁት እኮ ያውቁኛል።
አይ ፍቅር እንግዲህ ተይ በቃ ቁጭ በይ፣ ልብስ ቀይሪና መሄድ ትችያለሽ።
እነሱ እኮ ያውቁኛል፣ ጓደኞቼ እኮ ያውቁኛል።
እንደዛ አትውጭም።
እንደማያውቁ ነው የምታስበው? በጣም ነው የሚያውቁት።
በቃ ይሄን አውልቂና በቃ የኔ ማር በቃ።
ተው።
እንደዛ አትውጭም። ለምንድን የምትከራከሪኝ?
እንዴት ነው እንደዚህ ማልወጣው? በቃ እንግዲህ ቪዲዮውን ቤተሰብ ዛሬ ያው እንግዲህ ባሌ ምን ያህል እኔ በምፈልገው mood እንደማይወስድ እያያችሁ ነው።
አትውጭም እንደዚህ። እንዳትረብሽ።
እኔ ደግሞ
እንደዛ አትሄጂም እንግዲህ እንዳትረብሽ ማርያም አትሄጂም እንደዚህ።
እንዴት ችግሩ ምንድን ነው እንደዚህ ብሄድ?
ኧረ በስመ አብ በይ አንቺ ምን ሆነሽ ነው ፍቅር?
ቆይ በልብስ እኔ አንተ ልብስ ስለለበስኩኝ ምንድን ነው ምን ችግር አለው? ሚስት አይደለሁ እንዴ? ችግር ምንድን ነው?
አውቃለሁ የእኔ ቆንጆ፣ ግን ይሄ እንደዚህ ባንቺ እኮ እንትን አላለም ብዬ ነው።
ማለት አላማረብኝም?
No፣ እንደዛ እያልኩ አይደለም።
እና ታዲያ?
አምሮብሻል፣ ግን ደግሞ ጥሩ አይመጣም። ለምን?
ማለት ጥሩ አይመጣም ስትል አልገባኝም። እኔን አባቴ።
ማይኔ አባት ና በቃ ባባ ራሱ እኮ ሌላ ሰው ነው የመሰልሽው።
ባባዬ ብርቱካን ስጠኝ፣ ስጠኝ ብርቱካን አጉርሰኝ።
አባቴ አያት ማማ በቃ የኔ ፍቅር አውልቂና ልብስ እንትን በይ። ካሜራ እንትን ብለሽ ከሆነም ካሜራ አጥፊልኝ ማርያም በቃ።
ምን ችግር አለው? ና እስኪ።
እንደዚህ ሆኖ ምንድን እንዴት?
ቆይ እንደዚህ በወጣ እሺ ማለት
ከጊዜ ወደ ጊዜ ወጣ ያለ ነገር እንትን አታሳይኝ።
ንገረኝ።
እኔ ማይመች feedback በቃ እንደዚህ መስራት እንደዚህ አይሆንም። እንደዚህ
ፈጣሪ ያለ ምንድነው? እስኪ አንተ መጀመሪያ ንግግር አስተካክል። ምን እንደማይመች ነገር እና አጭር ቀሚስ ለብሼ በነበረ ጥሩ ለብሰሻል ትለኛለህ።
እንደዚህ አይሆንም።
የወንድ ልጅ ባህሪ ይሄ ነው ተፈጥሮ። ምንድነው ችግሩ? ራሴን ሸፍኛለሁ።
እንደዚህ እኔ ደስ አላለኝም።
ማለት ችግሩ ምንድን ነው?
እንደዚህም አይሆንም።
ያዞ ባባ ወጣ።
እኮ ቆይ አይበል በቃ።
አልቀይርም፣ እሄዳለሁ።
አይ እኔ ፍቅር አምሮብሻል እኮ አውቃለሁ፣ ግን ደግሞ እንደዚህ እንዴት ነው ደግሞ ጂንሱ ራሱ አርጅቷል።
ቢያምርብኝማ እንደዚህ በቃ ዝም በል። ቢያምርብኝማ እንደዚህ አትልም ነበር። አንተ ልብስ ስለብስ ነው እንዴ? በልብስ ነው እንዴ የምትወደው ሲጀመር?
እንደዛ አይደለም።
በቃ ተው።
No የእኔ ፍቅር እንደዛ እኮ እያልኩ አይደለም።
ሲጀመር አንተ
ከፋሽ እንዴ?
እና አላማረብሽም። ልብስ መርጠህ ነው እንዲያምርብሽ።
አምሮብሻል፣ ግን ደግሞ እንደዚህ እኮ መውጣት ጥሩ አይመጣም ላንቺ።
አላማረብሽም
ለብሰሽ አታውቂም ብዬ ነው እንደዚህ።
ምን ችግር አለው? ወፍራም ነው፣ ሰውነቴን አያሳይ።
እሺ Peace እሺ በቃ እሺ፣ መልበስ ከፈለግሽ ይደብራል ብዬ እኮ ነው ፍቅር እ በቃ እሺ፣ አሁን እኔ እዛ ውጭ እንትን ብያለሁ።
ሰፊ ነው።
ልሄድ ነው።
የት ነው የምትሄደው? እኔ ነኝ እንጂ የምሄደው።
እንደዚህ ለብሰሽ
እና
ሂጂ እሺ በቃ እኔ ምንድን ነው ይሄን ያህል እኔ ለራስሽ አስቤ ነው። አትሄጂም ማርያም። እንደዚህ ምንድን ነው እንደዚህ አይነት ቀልድ ደግሞ አውልቂና መሄድ ትችያለሽ።
ሂጂ አትሂጂ ምንድን ነው? አንድ አይነት አቋም አይኖርሽም እንዴ?
ኧረ እንደዛ አትሄጂም እንዴ? አውልቂና መሄድ ትችያለሽ። መሄድ ክፍልሽ
እንዴት እንደዚህ ብሄድ ችግሩን ንገረኝ። ችግሩ ምንድን ነው? እንደዚህ ተመልካቾች እንደዚህ ለብሶ መውጣት ችግር አለው? ይሄ ምናልባት ይሄ ቪዲዮ ከተፖሰተ እናንተም comment አድርጉ።
No፣ እኔ እስከማውቀው ችግር ምናምን አይደለም፣ ግን እንደዚህ እኔ ጥሩ ነው ብዬ ስለማላስብ ነው በራሴ እይታ personally ነው። ስለዚህ ልብስ ቀይረሽ ማግኘት እንኳን ከፈለግሽ መሄድ ትችያለሽ። እ? እንዲህ ምንድን ነው ባህሪሽ ሁሉ እኮ እንደሆነ ታዲያ ኮስተር አትበያ ፍቅር። በቃ ይኸው ባባ እንዲህ እየረበሸኝ ነው። ለምንድን ነው ግን የምትይ?
ለማንኛውም prank እያረኩ ነው። እኔ የምወጣበት ቦታ የለኝም። ግን አንተ ምንም ወይ አልፈቀድኩልኝ እምቢ አላለኝ ቤተሰብ ያን ያህል በ prank ኤ ያገኘሁት አልመሰለኝም። Still የነቃብኝ ሁላ ነው የመሰለኝ። ምክንያቱም ያሳየው react prank እንዳገኘሁት አሁን አንዳንዴ prank ሲደረግ ሰው ደንግጦ ምናምን አላሳየኝም። ለማንም prank እያረኩ ነው። ውድ ቤተሰቦቻችን የነበረን ቪዲዮ ይሄን ይመስላል። መግቢያ ሰርቼላችኋለሁ prank ላደርገው ነው ብዬ ሌላ ጠጠር ባለ ቪዲዮ እስከምመጣ like፣ comment፣ subscribe ማድረጋችሁን አትርሱ። እንወዳችኋለን። Bye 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 በላቸው አዶኒ ቤተሰብን subscribe።